ጤና ይስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? የዘላለም አምላክ የሆነው እግዚአብሔር አባታችን ስሙ ለዘላለም የተባረከና የተቀደሰ ይሁን። ይህንን ሕይወት የሚሰጠውን የዘላለም ቃሉን አብረን እንድንካፈል ይችን ጊዜ ስለሰጠን አዳኛችንና ጌታችን ኢየሱስ ክርስቶስን በጣም አድርጌ ላመሰግነው እወዳለሁኝ። እንግዲህ እኔ እንደምረዳው ከሆነ መንፈስ ቅዱስ ይህንን የቃሉን አገልግሎት በተለይም ደግሞ በዚህ ርዕስ በአሁኑ ዘመን ሐዋርያትና ነቢያት አሉ ወይ በሚል ርዕስ ጌታ እንዳስተላልፍ መልእክት የሰጠኝ ይመስለኛል። እና ስለዚህ ይህንን በደንብ አድርጋችሁ በጥሞና እንድትከተሉ አደራ እላችኋለሁ። ተከታታይ ትምህርት ነው። እግዚአብሔርን በጣም አድርጌ አመሰግነዋለሁ። በመጀመሪያ ወደዛ ከመሄዴ በፊት ግን ያለንበትን ዘመን እንድናውቅ ያስፈልጋል። እና ምናልባት አንዳንዶቻችን በዚህ በዓለም በምንሮጥበት ሩጫ የዓለም ነገር ስለያዘን፣ የትዳር የኑሮ ነገር ስለያዘን በመንፈሳዊ ዓለም ውስጥ የት ቦታ እንዳለን ወይንም ደግሞ በምን በእግዚአብሔር ዘመን አቆጣጠር የት ቦታ በምን ቦታ ላይ እንዳለን ላንረዳ እንችላለን። ግን የእግዚአብሔር ቃል እንደሚያስተምረን እኛ የምንኖረው እጅግ በጣም እጅግ በመጨረሻው ዘመን ነው። በተለይም ደግሞ ጌታ ኢየሱስ ክርስቶስ አካሉን ቤተ ክርስቲያንን ለመንጠቅ ጊዜው በጣም በጣም የቀረበበት ዘመን ነው። ይህንን የምልበት ዋና ምክንያት ምንድን ነው? ያልተፈጸመ ትንቢት የለም፣ ቤተ ክርስቲያን እንዳትነጠቅ የሚከለክላት ማለት ነው። ነገር ግን የጌታ ዳግም ምጽአት ሌላ ታሪክ ነው። እዛ ላይ ብዙ ሊፈጸሙ የሚገባቸው ትንቢቶች አሉ። ግን ይህ የምንኖርበት በአሁኑ በዚህ በመጨረሻ ዘመን ሌላ የሚሰራ ደግሞ sinister ወይንም ክፉ evil የሆነ መንፈስ አለ። በተለይም ዓላማው በክርስቶስ አካል በቤተ ክርስቲያን ላይ ነው። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1ና 2 እንደዚህ ይላል። መንፈስ ግን በግልጽ በኋለኞች ዘመናት፣ አሁን የምንኖርበት ማለት ነው፣ አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ እምነትን ይክዳሉ ይላል። አይገርማችሁም? ተመልከቱ። የሚያስቱ መናፍስቶች የሚሰሩበት ነው። የአጋንንት ትምህርት doctrine የበዛበት ዘመን ነው። ይሄም ደግሞ በአካሉ በቤተ ክርስቲያን ውስጥ እየሰራ ነው ያለው። ለምን? አማኞችን ከእምነታቸው ለማስወጣት ነው ይላል ቃሉ። እንደዛ ነው የሚናገረው። መንፈስ ግን በግልጥ በኋለኛ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ እምነትን ይክዳሉ ብሎ ይናገራል። እና እንግዲህ ይህንን በልባችን እናስቀምጥና ወደዚህ ቅድም ወደ ነገርኳችሁ ርዕስ እንሄዳለን። በአሁኑ ዘመን በእርግጥ ሐዋርያት አሉ ወይ? ነቢያት አሉ ወይ? ይህንን ጥያቄ በምንጠይቅበት ጊዜ በአብዛኛው በሀገራችን በኢትዮጵያ ብቻ ሳይሆን በክርስትና ባለበት ዓለም ሁሉ በሙሉ ሁለት ጽንፍ የሆኑ ወይንም ደግሞ የተራራቁ አመለካከቶች አሉ። አንዳንዶች ምን ይላሉ? አሁን የሐዋርያትና የነቢያት ዘመን አሰራርም የለም። የመጨረሻው ሐዋርያ፣ ይኸውም ሐዋርያው ዮሐንስ፣ ዮሐንስ ራእይንና ወንጌልን እንደዚህ መልእክቶችን የጻፈው ማለት ነው። እሱ ከሞተ በኋላ የሐዋርያት ነገር አብቅተዋል ብለው የሚናገሩ አሉ። ሌሎች ደግሞ የሐዋርያትና የነቢያት እንትን በአሁኑ ዘመን ይሰራል ብለው ከተናገሩ በኋላ በፍጹም በእግዚአብሔር ቃል የማይደገፍ ልምምዶችና ሹመቶችን በመስጠት እጅግ የተሳሳተና በሚያስቱ መናፍስት አሰራር ውስጥ በሚጥሉ ልምምዶች ተራ በሚያስገባ ስህተት ውስጥ የወደቁ አሉ። በተለይም የነቢይነት አገልግሎት ይሄ እንግዲህ እነዚህን ዛሬ በደንብ አድርገን እንድንመለከታቸው ፈልጋለሁ። በእርግጥ የነቢያት በተለይም እኔ የእርገት ስጦታዎች ብዬ ነው የምጠራው፣ አምስቱ የእርገት ስጦታዎች አቁመዋል ወይ ወይንስ ዛሬ ይሰራሉ ወይ? እሱን ሚዛኑን በጠበቀ ከእግዚአብሔር ቃል፣ መቼም ከእግዚአብሔር ቃል የበለጠ የሚያስተምረን ምንም የለም። Based በእግዚአብሔር ቃል እንማራለን፣ እንመለከታለን። ሁላችንም የምናውቀው ክፍል አለ። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ ያለውን አነብላችኋለሁ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። እንግዲህ ይህንን በደንብ አድርጋችሁ እንድትይዙ እፈልጋለሁ። ማንኛችንም ይህንን ጌታችንን ኢየሱስ ክርስቶስን እንደ አዳኛችን ስንቀበል በተቀበልንለታ መንፈስ ቅዱስ የሰራ አስደናቂ ታምራዊ ስራ አለ። ይኸው ምንድን ነው መሰላችሁ? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ የክርስቶስ አካል እንድንሆን፣ part of the body of Christ እንድንሆን መንፈስ ቅዱስ አጥምቆናል ይላል። ስለዚህ የክርስቶስ አካል ነኝ፣ የአካሉ ክፍል ነኝ። የአካሉ ክፍል ከሆንኩኝ ደግሞ አካል ስራ እንዳለ ሁሉ እኛም እያንዳንዳችን ስራ ተሰጥቶናል በዚህ ምድር ላይ። ማንም ማንም አማኝ ጌታ በዘላለም እቅዱና ሀሳቡ ይህንን አገልግሎት ያልሰጠው የለም። ሁላችንም ተሰጥቶናል። ስለዚህ ነው በዚህ የእግዚአብሔር ቃል ሲናገር ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ብሎ ይናገራል። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። እንግዲህ ተመልከቱ፣ ይህንን ስጦታ የሰጠ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የሰዎችን ስጦታ ነው። የሰዎችን ስጦታ ለአካሉ ለቤተ ክርስቲያን በስጦታ መልክ አድርጎ ጌታ ኢየሱስ ክርስቶስ the head of the church, the great shepherd ለአካሉ የሰጠው ነው። እና ስለዚህ ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እንግዲህ ተመልከቱ፣ አሁን ትምህርታችን ወደዚህ ነው የሚያተኩረው በዚህ ላይ። እርሱም አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችን እና አስተማሪዎችን ሰጠ ብሎ ይናገራል። እና ስለዚህ ምንድን ነው ይህን የተሰጠበት? ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ነው ይላል። እና ከዛ በኋላ ምንድን ነው የሚቀጥለው የሚለው ቅዱሳንን ለአገልግሎት ለማዘጋጀት እና እንደዚሁም ደግሞ ቅዱሳንንም ደግሞ ምንድን ነው ለማነጽ፣ ለማሳደግ፣ የክርስቶስን አካልም ደግሞ build up ለማድረግ፣ ለማነጽ እንደሆነ ይናገራል። እና እነዚህን በኋላ እንመለከታቸዋለን። እንግዲህ እነዚህን ስጦታዎች የሰጠ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል እና ያስተምረናል። እንግዲህ ለምንድን ነው እነዚህ ስጦታዎች የተሰጡት? አሁን እንዳነበብኩላችሁ ምንድነው? ቅዱሳንን ለአገልግሎት ለማዘጋጀት። እንግዲህ እያንዳንዱ ቅዱሳን እንደነገርኳችሁ እግዚአብሔር በልጁ በኢየሱስ ክርስቶስ እንግዲህ የክርስቶስ አካል እንድንሆን ስንሆን ለእያንዳንዳችን የሰጠን ስጦታ አለ እና ያንን የአገልግሎት ስጦታ እንድናገኝ እነዚህ ቢሮዎች፣ እነዚህ ስጦታዎች፣ አምስት ስጦታዎች ያስፈልጉናል። ለዛ አገልግሎት የሚያበቁን እነሱ ስለሆኑ የክርስቶስን አካል ደግሞ ለማነጽ፣ build up ለማድረግ ያስፈልጋሉ። አያችሁ። እና እንደዚሁም ደግሞ ምንድነው መጀመሪያ ወደ እምነት አንድነት እስክንደርስ ድረስ ይላል። ቅድም እንደዛ ነው፣ ወደ unity of faith ይላል እና ወደ እምነት አንድነት እስክንደርስ ድረስ፣ ከዛ በኋላ የእግዚአብሔር ልጅ በማወቅ ሙሉ ሰው ወደ መሆን ይላል። እንግዲህ ተመልከቱ፣ ይሄ እውቀት ምንድን ነው መሰላችሁ? መንፈስ ቅዱስ unveil የሚያደርግልን ነው፣ የሚገልጽልን ነው። ይህንን እውነተኛ አዳኝ፣ እውነተኛ ጌታ እንድናውቀው ማለት ነው። የእግዚአብሔር ልጅ በማወቅ ይላል። ይሄ እንግዲህ ተመልከቱ፣ መንፈስ ቅዱስ ሲገልጽልን ነው። በሌላ መንገድ ልናውቅ አንችልም። በእግዚአብሔር ቃልና በመንፈስ ቅዱስ ሲገልጽልን ነው። አንተ እውነተኛ የሆንከውን አምላክ የላከውን ልጅህን ኢየሱስ ክርስቶስን ማወቅ ይሄ የዘላለም ሕይወት ነው ይላል። እና true nature, the true nature of Christ እና ጌታ ኢየሱስ ክርስቶስ ለእኛ ምናችን ነው? እንዴት ነው የምናየው? አንዳንድ ክርስቲያኖች በጣም ያሳዝናል። የሌለው nature ወስደው ነው እንትን የሚሉት፣ የሚቆጣ፣ የሚፈርድ፣ ፍቅር ለእኛ የሌለው አድርጎ። የእግዚአብሔር ቃል ግን እንደዛ አያስተምረንም። እና ከዛ በኋላ በሶስተኛ ደረጃ ደግሞ ወደ ክርስቶስ ሙላቱ ልክ እስክንደርስ ድረስ፣ ወደ fullness of Christ እስክንገባ ድረስ እነዚህ አገልግሎቶች እንደሆኑ እንደሚያደርጉ የእግዚአብሔር ቃል ይናገራል። እንግዲህ ተመልከቱ፣ በምድር እስከኖርንበት ጊዜ ድረስ፣ ቤተ ክርስቲያን በምድር እስካለችበት ጊዜ ወደዚህ ሙላቱ ልክ አልደረስንም። እንደዚሁም ደግሞ ወደ ክርስቲያናዊ አገልግሎት በሙላት አልገባንም ማንኛችንም። እና ምንድን ነው እዚህ ላይ ስንመለከት የምናየው፣ ሁልጊዜ አንዳችን ደረስን ብንል ብዙዎቻችን አንደርስም። ይሄ እርግጠኛ ነገር ነው። ግን ደረስን፣ ሌሎች ደግሞ አዲስ የሚድኑ ነፍሳቶች አሉ። ይሄ የሚያስፈልጋቸው ቅዱሳንን ለአገልግሎት ማዘጋጀት፣ ወደ ክርስቶስ ሙላት ለማድረስ፣ ወደ እምነት አንድነት ለመምጣት፣ የእግዚአብሔርን ልጅ በማወቅ ወደሚገኝ ሙሉ ሰው ደግሞ አዳዲስ ክርስቲያን በየጊዜው ይመጣሉ። እና ስለዚህ ቤተ ክርስቲያን የክርስቶስ አካል በምድር እስካለች ጊዜ ድረስ እነዚህ አገልግሎቶች፣ እነዚህ office ኦች ይሰራሉ። የእግዚአብሔር ቃል ይህንን በግልጽ ያስተምራል። ቅዱሳንን ፍጹማን ለማድረግ፣ ቅዱሳንን የአገልግሎት ስራ ማዘጋጀት፣ የክርስቶስ አካልን ለማነጽ የሚለው በደንብ አድርጎ እንደሚሰራ የእግዚአብሔር ቃል ይናገራል። ሐዋርያው ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12፣ ይቅርታ፣ አዎ፣ ምዕራፍ 12 ከቁጥር 27 እስከ 28። እንግዲህ ተመልከቱ፣ ቅድም ኢየሱስ ክርስቶስ ሰጠ ብዬ ነው የነገርኳችሁ። አሁን ደግሞ እዚህ ላይ ምን ይላል? እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ይሄ እንግዲህ አንደኛ ሁለተኛ ሲል ማዕረጋቸውን ለመናገር አይደለም፣ በቀደምትነት የነበረው ነው። እንግዲህ ፓስተር ለማድረግ ጊዜ ፈጅቷል። አያችሁ፣ በጣም ግን በቀደምትነት ጌታ የሾማቸው ሐዋርያት ነበሩ። ሐዋርያ ደግሞ በሁሉም በአምስቱም ቢሮዎች ውስጥ ገብቶ የሚሰራ ነው። እንደ ወንጌላዊ ያገለግላል፣ እንደ እረኛ ያገለግላል፣ እንደ አስተማሪ ያገለግላል፣ እንደ ነቢይም ያገለግላል፣ እንደ ሐዋርያም ያገለግላል። ስለዚህ ቀደምትነት ለመስጠት ነው እንጂ ደረጃ ወይንም hierarchy ለመስጠት አይደለም። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሶስተኛ መምህራንን፣ ቀጥሎም ታምራት አድራጊዎችን፣ የመፈወስ ስጦታ ያላቸውን መድቧል ወይንም ሰጥቷል ይላል። አሁን በተለይ እንድታውቁልኝ የምፈልገው ምንድን ነው? እግዚአብሔር እዚህ ላይ አሰራሮችን ምንድን ነው? እሱ ራሱ እግዚአብሔር መድቧል፣ ሰጥቷል ብሎ ነው የሚናገረው። እዛ ላይ ደግሞ አምስቱን ቢሮዎች ኢየሱስ ክርስቶስ ለአካሉ ለቤተ ክርስቲያን ሰጥቷል ብሎ ነው የሚናገረው። እና ስለዚህ እንደምንመለከተው ከሆነ ይሄ የመለኮት ስጦታ ነው። እግዚአብሔር አብ ልጁም ኢየሱስ ክርስቶስ የሚሰጣቸው ስጦታ ነው እንጂ ከሰው የምንቀበለው ከቶ አይደለም። ስለዚህ ነው በተለይ በአሁኑ ዘመን ምንድን ነው መሰላችሁ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሄደን ስንመለከት ምን የአመፅ ልጅ መንፈስ በአሁኑ ሰዓት ይሰራል ይላል። እንግዲህ ተመልከቱ፣ ምንድን ነው አንደኛው የሰይጣን የዲያብሎስ አሰራር በተለይ በአሁኑ ዘመን በምንኖርበት ዘመን የዚህ ዓለም ገዢ ይለዋል አለ አይደለም እንዴ? የዚህ ዓለም ገዢ ምንድን ነው? አብዛኛውን ነገር ኢኮኖሚውን ብትወስዱ፣ entertainment ኡን፣ military ውን፣ social እንትኑንም ማንኛውንም ነገር ብትወስዱ ወደ አንድ አቅጣጫ እየወሰደ ነው ያለው። ይኸውም ወደ ሐሰተኛው ክርስቶስ እየወሰደ ነው ያለው። ስለዚህ በአሁኑ ሰዓት ደግሞ ምንድን ነው መሰላችሁ ዓላማው? ይሄ ሐሰተኛው ክርስቶስ መጥቶ እንዲመለክ ይፈልጋል። ለምን መሰላችሁ? እውነተኛው ኢየሱስ እንዳይመለክ ማለት ነው። እና ዋናው ዓላማው ይሄ ነው። እና ይሄ መንፈስ የአመፅ ልጅ መንፈስ በአሁኑ ሰዓት እየሰራ ነው ይላል። ግን በሙላት እንዳይሰራ የሚከለክል አለ ይላል። ያ እስኪወገድ ድረስ በሙላት አይሰራም። ይህን እሱን የሚከለክለው ቤተ ክርስቲያን እንደሆነች የእግዚአብሔር ቃል ይናገራል። እና ስለዚህ በአሁኑ ሰዓት እንግዲህ በአገራችን በጣም በጣም የተለመደ፣ እኔን በጣም በጣም የሚያስፈራኝ፣ በእውነት ልንገራችሁ የሚያስፈራኝ፣ ከእግዚአብሔር እውነተኛ የወንጌል አገልግሎትና መንገድ የሚያስወጣ ነገር ሲደረግ እንመለከታለን። ምንድን ነው እሱ? አንዳንድ ተነስተው እኔ ብዙ ጊዜ አያለሁኝ። ዛሬ ነብይ አድርጌሃለሁ አንተ፣ ከዚህ ባሻገር ነቢያት አድርጌያቸዋለሁ፣ ሐዋርያት አድርጌያቸዋለሁ። ይሄ የው የ Antichrist የሐሰተኛው ክርስቶስ መንፈስ አሰራር ነው። ለምን ብላችሁ ብትጠይቁኝ ይሄንን የሚሰራ ኢየሱስ ክርስቶስ የእግዚአብሔር ልጅና እግዚአብሔር አብ ነው። ሰው ይሄንን እንዲሰራ አድርጌሃለሁ በሚልበት ጊዜ መንፈስ ቅዱስ እንደዚህ አይሰራም። የሚያስተው መንፈስ ነው። ለምን መሰላችሁ? አንደኛው ዓላማው የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 2 ላይ ምን ይላል? ኢየሱስ ክርስቶስን በልባችሁ ቀድሱት ይላል። ምን ማለት ነው? ለዩት። እርሱ ብቻ በልባችን የነገስታት ንጉሥ የጌቶች ጌታ ሆኖ እንዲገዛ እግዚአብሔር ይፈልጋል።
ነገር ግን ይሄ ነገር ምንድን ነው? እሱ ከአማኝ ሕይወት ውስጥ፣ ይሄ አሰራር ከአማኝ ሕይወት ውስጥ ኢየሱስ ክርስቶስን dethrone ማድረግ ነው፣ ወይንም ከአማኝ ሕይወት ውስጥ ማውጣት ነው። ለምን መሰላችሁ? ነቢይ አድርጌሃለሁ፣ ሐዋርያ አድርጌሃለሁ ብሎ ሲናገር focus ኣችንን ምንድን ነው የምናደርገው? ከጌታ ከኢየሱስ እውነተኛ ሰጪው ላይ አንስተን ይህንን ወደሚናገረው እናደርጋለን። ወደዛ ካደረግን ደግሞ አደገኛነቱ እንዲህ አይነት ሰዎች የሚሰሩት ባለማወቅ ምክንያት አይደለም፣ በሞኝነት አይደለም። ነገር ግን ከበስተኋላ የሚሰራ የ antichrist መንፈስ ስላለ ነው። በዛ ምክንያት ነው የሚሰሩት። ምክንያቱም ለምን መሰላችሁ? ሰዎች እንዲስቱ፣ ይህንን እውነተኛ አዳኝ ክርስቶስን እንዳይቀበሉ ለማድረግ ነው። እና ስለዚህ ይሄ በጣም በጣም አደገኛ ነገር ነው። እና እኔ በጣም በጣም ደግሞ የሚገርማችሁ በአዲስ ኪዳን ላይ እነ ሐዋርያው፣ መቼም ለእኛ መመሪያችን የዘላለም የእግዚአብሔር ቃል ነው። በተለይ አዲስ ኪዳን መልእክቶቹ፣ ሐዋርያቶቹ አደራ ከጌታ ከኢየሱስ ክርስቶስ ወንጌልን የተቀበሉት የትም ቦታ ሰዎችን በዘይት እየቀቡ ነቢይ አድርጌሃለሁ፣ ሐዋርያ አድርጌሃለሁ የሚል ፈጽሞ የለም። ይሄ በጣም በጣም አደገኛ የሆነ እንግዳ የጠላት አሰራር በቤተ ክርስቲያን ውስጥ የገባ ነው። በተለይ በምድራችን በብዛት exercise ሲደረግ ወይ ልምምድ ሲያደርጉ ሰዎችን እንመለከታለን። እና ስለዚህ ዘይት እየተቀባ ሰው office አይሰጠውም። ይሄ እርገት ስጦታ የነብይነት ያው የለም እንደዛ አይነት የሚናገር በመጽሐፍ ቅዱሳችን አዲስ ኪዳን። መቼም እኛ መመሪያችን የዘላለም የእግዚአብሔር ቃል ነው። ከዛ ውጭ ምንም እንትን የምንለው የለም። ዘይት ለምንድን ነው የሚጠቅመው? እንግዲህ ተመልከቱ። Mainly ለሁለት ነገሮ በሁለት እንትኖች ላይ አዲስ ኪዳን ላይ እናነባለን። ማርቆስ ምዕራፍ 6 ቁጥር 13 ላይ ሄዳችሁ ብትመለከቱ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከላከ በኋላ ምን ይላል መሰላችሁ? ወጥተውም አጋንንትን አወጡ ይላል። ከዛ ማርቆስ ምዕራፍ 6 ቁጥር 13 ላይ ከዛ በኋላ ዘይት ቀብተው ለበሽተኞች ጸለዩላቸው ይላል። ይሄንን እንመለከታለን። እንደዚሁ ከዚህ ጋር ተመሳሳይ የሆነ ደግሞ ያዕቆብ ምዕራፍ 5 ቁጥር 14 ላይ ሁላችንም የምናውቀው ማንም የታመመ ቢኖር የቤተ ክርስቲያንን ሽማግሌዎች ይጥራ፣ መጥተውም ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ይፈውሳል ብሎ ይናገራል። ለእነዚህ ለሁለት ነገሮች ብቻ ነው እንጂ ሌላ እየቀባን office የምንሰጥበት ልምምድ የለም። ይሄ እንግዳ ትምህርት፣ እንግዳ አስተምሮ ነው። እና ስለዚህ ዛሬ ነቢይ አድርጌሃለሁ ብሎ የሚቀባ ወይንም ደግሞ ከነቢይነት ወደ ሐዋርያ አሸጋግሬያለሁ፣ ይሄ የ antichrist የሐሰተኛው ክርስቶስ መንፈስ አሰራር ነው። ለምን መሰላችሁ? ይሄንን ስጦታ የሚሰጠውን ጌታ ከቦታው ማስወገድ ነውና በሱ ቦታ ሰውን ለማስቀመጥ ነው። ይሄ በጣም በጣም አደገኛ ነገር ነው። በጣም ይሄንን የምታደርጉ ሰዎች ብዙ ጥንቃቄ ብታደርጉ በጣም ጥሩ ነው። ምክንያቱም ለምን መሰላችሁ? በዚህ አስተምሮ ምክንያት ብዙዎች ግልገሎች የሆኑ፣ ጠቦቶች የሆኑ የጌታ ልጆች እንደዚህ አይነት ቦታ ሄደው እዛ ቦታ ሲሄዱ ምንድን ነው መሰላችሁ የሚሰራው? የ antichrist spirit ነው እዛ ውስጥ። እና እዛ ውስጥ በሚሄዱበት ጊዜ ምንድን ነው ያንን ሰው ሲያዩ አንደኛ ይኸው ይሄ የሐሰተኛው ክርስቶስ መንፈስ የሚያደርገው ምንድን ነው? Focus ኣቸውን በዚህ ሰው ላይ ነቢይ ነኝ ሐዋርያ ነኝ በሚለው ላይ focus እንዲያደርጉ ያደርጋል። እና ከዛ በኋላ ምንድን ነው አእምሯቸውን ስለሚይዝ መንፈሳዊ ጨለማ ውስጥ ያስገባቸዋል። ለምን መሰላችሁ? ቅድም እንደነገርኳችሁ ዓላማው ኢየሱስ ክርስቶስን ከልባችን ማውጣት ነው፣ dethrone ማድረግ ነው። እና ስለዚህ ይኸው አመለካከታቸው ምናቸው ሁሉ በዚህ በአገልጋዩ ላይ ይሆናል። ማንኛውም ሰው መጥቶ ተው፣ ይሄ ሰው የሚሰራው ስራ በእግዚአብሔር መንፈስ አይደለም፣ በሚያስቱ መናፍስቶች ነው ተብሎ ቢነገርም ሊቀበሉ አይችሉም። ለምን? እነኛ የሚያስቱ መናፍስቶች አእምሯቸውን እንደ clutch ይይዟቸዋል። ይህ የሚያስቱ የስህተትን ነገር እንዲያምኑ የሚያደርጉ ስለሆኑ ምን ይሆናሉ መሰላችሁ? እነዚህ ሰዎች በቃ በዛ ሰው ላይ focus ያደርጋሉ። ዓላማውም ያ ነው እና ሊያመልኳቸው ምንም አይቀራቸውም። እና ይሄ በጣም በጣም የሚያስፈራ እኮ ነው። በጣም እና ሐዋርያው ጳውሎስ ሰዎች አማልክት ናቸው ብለው ሊያመልኳቸው እንትን ሲሉ ሮጠው ሄደው ነው ልብሳቸውን ቀደው። እኛ እንደናንተ ሰዎች ነን አለ። እነኚህ ግን ብዙ ክብርንና አምልኮትን ከሰው የሚፈልጉ ናቸው። ይሄ ደግሞ የሉሲፈር አሰራር ነው።
እና ስለዚህ በጣም በጣም ጥንቃቄ ማድረግ አለብን። ይህን የምልበት ዋና ምክንያት ለምን መሰላችሁ? አንደኛ በዚህ ቦታ ሄደው የተያዙ ሁሉ ብዙዎች እንደነገርኳችሁ ግልገሎች፣ ጠቦቶች ማምለጥ ያልቻሉ፣ የእውነትን ቃል ሰምተው ማምለጥ ያልቻሉ የእሳት ራት ሆነዋል። እና ጌታ ኢየሱስ ሲናገር ከነዚህ ከታናናሾቹ አንዱን ከምታስቱ በአንገታችሁ ላይ መጅ አስራችሁ ወደ ባህር ብትሰጥሙ ይሻላችኋል ብሎ ይናገራል። እና በጣም የክርስቶስን አካል እየጎዳ ያለ ትልቅ የስህተት የአጋንንት አሰራር ነው በአሁኑ ሰዓት ያለው በምድራችን ላይ፣ እነኚህ ሐሰተኛ ነቢያትና ሐሰተኛ ሐዋርያት ተብለው በሚጠሩት ማለት ነው። እና ሌላው ደግሞ ምንድን ነው እሱ? እውነተኛውንም ወንጌል እውነተኛም የሆኑትን በዚህ አገልግሎት ያሉትን ሰዎች እንዳንቀበል ያደርጋል ማለት ነው። በእርግጥ በሰፊው really እንደ ሐዋርያት ዘመን ሐዋርያቶች አሉ ወይ? እንደ ነቢያቶች እንደሚያገለግሉት የሚያገለግሉ ነቢያቶች አሉ ወይ ብለን ከእግዚአብሔር ቃል እንመለከታለን። እሱን ስንመለከት ሁላችንም እውነተኛ ጥሩ foundation ይኖረናል ብዬ ተስፋ አደርጋለሁኝ። ምክንያቱም ወደዛ እንድንሄድ ነው የምፈልገው። ምክንያቱም የእግዚአብሔር ቃል በግልጽ ይናገራል እና መጽሐፍ ቅዱሳችንን ስናጠና በተለይ ዛሬ ስለ ሐዋርያት ስለ እንትን ስለምንል፣ ስለ ነቢያትም ከሚቀጥለው ጊዜ እንትን እንላለን። ስናጠና ምንድን ነው መሰላችሁ? አራት አይነት ደረጃ ያለው የሐዋርያነት አገልግሎት አለ። አራት አይነት እና ያንን እንድንመለከት ፈልጋለሁ። እንግዲህ የመጀመሪያው ሐዋርያችን የእግዚአብሔር ቃል ሲናገር ምንድን ነው እሱ? ጌታችን ኢየሱስ ክርስቶስ አዳኛችን ነው። ለምን መሰላችሁ? እሱ ሐዋርያ ማለት የተላከ ማለት ነው። አለ አይደለም እንዴ? አፖስቶሎስ ነው በግሪክ ቃሉ። አፖስቶሎስ ማለት messenger፣ መልእክተኛ፣ የተላከ ነው። ኢየሱስ ክርስቶስ የእምነታችን ሐዋርያ የእግዚአብሔር messenger ነው፣ መልእክተኛ ነው፣ ሐዋርያ ነው። እና ይህንን እንድናውቅ እፈልጋለሁ። ምን ይላል ዕብራውያን ምዕራፍ 3 ቁጥር 1 ላይ? ቅዱሳን ወንድሞቼ ሆይ የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ሌላ አይደለም የምናየው፣ አለ አይደለም? ተመልከቱ። ሌላ ሐዋርያ፣ ሌላ ነቢይ፣ ሌላ ሰው አይደለም። ነገር ግን የእምነታችንን ሊቀ ካህንና ሐዋርያ የሆነውን ኢየሱስ ክርስቶስን እንድናይ። አሁን እንግዲህ በዚህ አዳኝ መንፈስ ቅዱስ ምንድን ነው የሚያደርገው? Focus ኣችንን ሁሉ በዚህ ጌታ ላይ እንድናደርግ ነው የሚፈልገው። ይሄም ብቻ ራሱ እግዚአብሔር አብም እንኳን ምንድን ነው focus ኣችንን በእርሱ ላይ በጌታ በኢየሱስ ክርስቶስ ላይ እንድናደርግ ነው እንጂ በሌላ ላይ እንድናደርግ ፈጽሞ አይፈልግም እግዚአብሔር አብ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ይላል። አያችሁ፣ ሐዋርያው ጳውሎስም ስለ አገልግሎቱ ሲናገር ገላትያ ምዕራፍ 1 ላይ እግዚአብሔር አብም ልጁን በእኔ ሊገልጽ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። እግዚአብሔር አብ ምን ይላል? እርሱን ስሙት፣ እምወደው ልጄ እርሱ ነው ብሏል። ሐዋርያ ጳውሎስ ስለ አገልግሎቱ ሲናገር እግዚአብሔር አብም ልጁን በእኔ ሊገልጽ፣ እንዴ እግዚአብሔር አብ ልጁ እንዲገለጽለት ነው የሚፈልገው። እንዴ አሁን ብዙ ቦታ ኢየሱስ ክርስቶስ እኮ ምን እንደሆነ ታውቃላችሁ? ልክ ማርያም መግደላዊት እንዳለችው ነው። ጌታዬን ወስደውታል፣ ወዴትም እንዳደረሱት አላውቅም አለች። ዛሬ በ pulpit ላይ ኢየሱስ አይታይም እኮ፣ የለም። የሚታይ ነቢያት የሚባሉት ሐዋርያት focus ሁሉ በእነሱ ላይ ነው። ይሄንን የሚሰራ ማን ነው ብላችሁ ብትጠይቁኝ መንፈስ ቅዱስ እንዳልሆነ 100% አረጋግጥላችኋለሁ። ጌታ ስለ መንፈስ ቅዱስ አገልግሎት ሲናገር ነው፣ ያ የእውነት መንፈስ ወደ እናንተ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከእኔም ያለውን አምጥቶ ይነግራችኋል፣ ወደፊት የሚሆነውንም ይነግራችኋል፣ እኔንም ያከብረኛል ይላል። አያችሁ። ስለዚህ እኔ አሁን ተነስቼ ስለ አገልግሎቴ ስለምሰራው ድንቅ ታምራት ስላደረኩ ብናገር ያንን የምናገርበት motive እንትን መመዘን አለበት። ግን እንደዛ አድርጌ ራሴን ለማስተዋወቅ ብናገር ያንን እያናገረኝ ያለው ማን ነው ብዬ ብጠይቅ መንፈስ ቅዱስ የኔን ታሪክ ሊሰራ አልመጣም። መንፈስ ቅዱስ የመጣው ኢየሱስ ክርስቶስን ለማክበር ነው። ስለዚህ ሰዎችን ወደ እኔ focus እንዲያደርጉ እኔን እንዲያዩ የማደርግ ከሆነ it is የ antichrist spirit ነው። መንፈስ ቅዱስ ግን ኢየሱስ ክርስቶስን ከፍ ለማድረግ ነው እና ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔር አብ ኢየሱስ ክርስቶስ እንዲከብርለት ይፈልጋል። እንደዚሁም ደግሞ መንፈስ ቅዱስም ኢየሱስ ክርስቶስ እንዲከብር ይፈልጋል።
እና ስለዚህ ምንድን ነው እሱ የመጀመሪያው ሐዋርያ በመጀመሪያ ደረጃ ያለን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እንግዲህ ተመልከቱ፣ ይህን ሁሉ የአምስቱንም ቢሮዎች በቀደምትነት የያዘ ጌታ ኢየሱስ ነው። በምድር አገልግሎቱ ላይ ነው ይህን የምላችሁ። እንግዲህ አሁን የከበረ ጌታን በምድር አገልግሎቱ ላይ እንግዲህ ይህንን ሐዋርያነት ሲሰጥ እሱ ነቢይነት ሲሰጥ ከእርሱ ጋር እየወሰደ ነው። ምክንያቱም እርሱ በሙላት በሐዋርያነትም በነቢይነትም በወንጌላዊነትም በእረኝነትም በአስተማሪነትም በሙላት የሰራ ጌታ ነው። ልብ አድርጉ። ለምን መሰላችሁ? እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል ዮሐንስ 3:34 ላይ። እሱ ብቻ ነው መንፈሱን፣ የእግዚአብሔር መንፈስ ያለ ገደብ ሳይሰፈር የተሰጠው። ለእኛ ግን ሮሜ ምዕራፍ 12 ቁጥር 3 ላይ በእምነት መጠን በመጠን የተሰጠን ሰዎች ነን። እሱ ጋር ግን limitless ነው። እና ስለዚህ ይህንን በጣም እንድንረዳ ያስፈልጋል። ስለዚህ በመጀመሪያ ደረጃ የመጀመሪያውን ከፍተኛ ሊተካከለው የሌለ ሐዋርያችን የመጀመሪያው አፖስቶሎስ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ከአብ የተላከልንና በመጀመሪያ ደረጃ እሱ እንዳለ እንመለከታለን። እና በሚቀጥለው ጊዜ በሰፊው እንትን እንላለን ይህንን ስፍራውን እንትን ለማለት በሐዋርያነት ምን እንደሰራ፣ ከዛ በነቢይነት ደግሞ ምንድነው ማቴዎስ 13 ቁጥር 5 57 ላይ ይናገራል። ማቴዎስ 13 57 ላይ ነቢይነቱን ይናገራል። ከዛ ወንጌላዊ መሆኑን ማቴዎስ ምዕራፍ 5 ቁጥር 4 እና 23 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ የእግዚአብሔርን መንግስት ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም እየፈወሰ እያስተማረም ዞረ ይላል። እና የወንጌል ሰባኪም እንደሆነ እንመለከታለን። እረኛም እንደሆነ ዮሐንስ 10 ከቁጥር 11 እስከ 16 ላይ የበጎች እረኛ መሆኑን ይናገራል። ማቴዎስ 9:35ም አስተማሪ መሆኑን ይናገራል። እንግዲህ ጌታ ኢየሱስ ክርስቶስ በእነዚህ ቢሮዎች ውስጥ ያለ ገደብ ይሰራ ነበር። ያለ ገደብ ነበር የሚሰራው እና ስለዚህ ይሄ አንደኛው የመጀመሪያ ደረጃ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ የሰራበት አንደኛው office ኡ የሐዋርያነት office በከፍተኛ ደረጃ በመጀመሪያ ደረጃ ማንም ሊተካከለው የማይችለው የወሰደው ጌታ ኢየሱስ ክርስቶስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔርን በጣም አድርጌ አመሰግነዋለሁኝ። እንቀጥላለን። ነገር ግን በመጀመሪያ ልጸልይላችሁ እፈልጋለሁኝ። ምክንያቱም ይሄ አዲስ ትምህርት ነው። ምናልባት ለአንዳንዶቻችሁ ሊከብድ ይችላል፣ ወይንም ደግሞ እንደው ያው የምናውቀው የሰማነው ነገር ጋራ ሊቃረን ሊጻረርብን ይችላል። ግን እንድታዳምጡኝ አደራ እላችኋለሁ። ለምን መሰላችሁ? ወንጌል ኃይል አለው የመለወጥ፣ እኛንም transform የማድረግ የመቀየር ኃይል አለው። ምክንያቱም የወንጌል ቃል ብቻ ነው የእውነት ቃል። ጌታ ሲናገር እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው ይላል እና የሰው tradition ወይንም ደግሞ ያሳለፍናቸው የተሳሳቱ ልምምዶች አይደሉም። እና እንቀጥላለን። እንደነገርኳችሁ አራት አምስት ቢሮዎች አሉ ብያችኋለሁ። የሐዋርያ፣ የነቢያት እና ግን አራት ደረጃዎች አላቸው ብያችኋለሁ። ያንን በደንብ እንመለከታለን፣ ይረዳናል። ምክንያቱም ብዙ clarification ይሰጠናል ብዬ አምናለሁ። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግናለን። በአሁኑ ሰዓት ይህንን ሕይወት የሚሰጠውን የዘላለም ቃልህን ወደ እውነት ሁሉ የሚመራውን ስለላክልን ስለሰጠህን አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም በአሁኑ ሰዓት እጸልያለሁ። ጌታ ሆይ ለአካልህ ለቤተ ክርስቲያን ግድ የሚልህ፣ ቤተ ክርስቲያን ጌታ ሆይ በስህተት ትምህርት በሚያስቱ የመናፍስት አሰራር በምትገባበት ጊዜ ይህንን የሚቀይረውን transform የሚያደርገውን የሕይወትን ቃል እየላክ ጌታ ሆይ ቀጥተኛውን መንገድ የምታሳይ ስለሆንክ ክብር ላንተ ይሁን። በአሁኑ ሰዓት እጸልያለሁ በጌታ በኢየሱስ ክርስቶስ ስም በዚህ ስህተት ትምህርት የተያዙትን ልጆችን supernatural miraculous በሆነ በመንፈስ ቅዱስ deliverance deliver እንድታረጋቸው፣ ይህ የአጋንንት አሰራር፣ የሐሰተኛው ክርስቶስ መንፈስ አሰራር አእምሯቸውን የያዘባቸው ወደ ስህተት ትምህርት የመራቸው ልጆችን እንድትታደግ፣ ከዚህ ከጨለማ ኃይል እንድትታደግ በጌታ በኢየሱስ ክርስቶስ ስም ለመንኩ። እግዚአብሔር አብ አባት ሆይ ልጆችን ነፃ አውጣ። ልጆችን ነፃ አውጣ። አእምሯቸው በመንፈስ ቅዱስ አማካኝነት ይታደስ። በሚሰሙትም በዘላለም የሕይወት ቃል ዘለቄታ ያለው ለውጥ ወደ እነሱ ይምጣ። በኢየሱስ ስም ሰንሰለትን፣ እግር ብረትን፣ ከሚያስቱ መናፍስት የመጣውን ማንኛውንም ማነቆ በዚህ በከበረ ስም የፈረሰ ይሁን ብዬ እናገራለሁ።
ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። የምንቀጥለው ጊዜ እስክንገናኝ ጌታ ይባርካችሁ።